ሉሊት ማንም ሊበልጥብኝ አይችልም።
ለማንኛውም ወንድሜ አጠገብ እንዳትደርስ ላስጠነቅቅ ነው የመጣሁት።
እሱም እሷ ጋር እንዳይደርስ በደንብ ንገሪው።
ካሌብ፣ ወንድሜ አንድ ነገር አድርገው ብሰማ ካሌብ እመነኝ ከባድ ነገር ነው የሚደርስብህ። እሺ?
ማስፈራራት በጣም ነው የሚያምርብሽ። እውነቱን ልንገርሽ፣ በዚሁ ከቀጠለ እገለዋለሁ።
እውነቱን ልንገርህ፣ አንተ ደግሞ በዚሁ ከቀጠልክ ለሉሊት እውነቱን ነው የምነግራት። እሺ?
ምንም የምታውቂው እውነት ስለሌለ ምንም አታመጪ።
ስለኔና ስላንተ እኮ አይደለም፣ ሌላ ከባድ እውነታ ነው የምነግራት።
ምንም የምታውቂው ነገር ስለሌለ አትድከሚ።
ሉሊት የጠንቋይ ልጅ መሆንን ብታውቅ ምን የምታደርግ ይመስላል? ሉሊት የጠንቋይ ልጅ መሆንን ብታውቅ ምን የምታደርግ ይመስላል?
ምን አባሽ ነው ያልሽው? አንቺ የማትረቢ ትሰሚኛለሽ? ሁለተኛ ይህንን ቃል ስትናገሪው ብሰማ አንቄ ነው የምገልሽ።
ልቀቀኝ ካሌብ፣ ልቀቀኝ!
ሰማሽኝ? ያው የማትረቢ ከአጠገቤ ጥፊ።
ሰማሽ አይደለ? አንቺ እህቴ እያልሽ የምትከራከሪላት ያቺን ማትረባ ምን እንዳደረገች?
ደግሞ ምን አደረገች? ባላደረገችው ነገር መወቀስ ነው አይደለ? ቸልታደለች ልጅ።
ቤቷ እንደሆነ ስታውቅ ቤቴ ድረስ መታ አስፈራራች።
እንዴ እንዴት ልታውቅ ቻለች? ማለቴም አልነገራት።
ያቺ የማትረባ ጓደኛዋ ናታ። ይሄን እንኳን መደበቅ አቃታት። ይሄ ቤት ከእጄ ይውጣና ለእሷም ቢሆን ከባድ አደጋ ነው የሚጠብቃት።
ታዲያ አሁን ሉሊት ይሄ ቤት የሷ መሆኑን አውቃለች? ምን አለች?
እና ደስ አለሽ? አንቺማ እንደዚህ እንዲሆን እኮ ነው ፍላጎትሽ።
ተመስገን። ለእኔም ቢሆን እውነቱን ማወቋ ሰላም ይሰጠኛል።
አንቺ ልጅ እውነት ግን ከኔ ማህፀን ነው የወጣሽው? ለምንድን ነው ነገር ቶሎ ማይገባሽ?
እንደውም እንደ ዛሬ ገብቶኝ አያውቅም።
ቤቱን ለቅቄ እንደወጣ እኮ ነው ያስጠነቀቀችኝ። ገባሽ? ስንት ዓመት ከኖርኩበት ቤት እንደ ቀላል ዕቃ እኮ ነው ውጪ ብላ ያለችኝ።
እንግዲህ ይሄ የእሷ ውሳኔ ነው። እንዳትራራለን ደግሞ እኛ በጣም ብዙ መጥፎ ነገር አድርገናታል።
በቃ ይሄ ነው ምላሽሽ? ለእናትሽ አታስቢም ማለት ነው?
አስብልሻለሁ እኮ ግን ደግሞ እሷን ልጋፋት አልችልም። የፈለገችውን ውሳኔ መወሰን ትችላለች። በዛ ላይ ደግሞ ልክ ናት።
በፍጹም ልክ አይደለችም ልዕልት። በፍጹም አሳልፌ ልሰጣት አልችልም።
እንግዲህ እኔ ምንም ማድረግ አልችልም።
ትችያለሽ። የሉሊትን ድርጊት ትቃወሚያለሽ። እዚህ ቤት ልንቆይ የምንችለው ብቸኛ አማራጭ አንቺ በመለመንሽ ብቻ ነው።
እኔ እንደዛ አላደርግም። ሉሊት ላይ እንደዚህ አይነት ሴራ ላደርግባት አልችልም።
እየነገርኩሽ ሳይሆን እያዘዝኩሽ ነው። ታደርጊዋለሽ አልኩኝ፣ ታደርጊዋለሽ።
እኔ ደግሞ ላደርገው አልችልም።
ከመቼ ጀምሮ ነው ከኔ ጋር እኩል ማውራት እንደዚህ የጀመርሽው? ባክሽ ለአንድ ሰዓት ቆመሽ መቆየት ስለቻልሽ
አሁንም በበሽታዋ አሳቅቃታለሁ ብለሽ ካሰብሽ በጣም ተሳስተሻል እማዬ።
እዚህ ደረጃ መዳረሳችንን አላቅም ነበር። ተደፋፍረናል ማለት ነው።
ከእንግዲህ እኔን ለተንኮል ተግባርሽ መጠቀም አትችይም። ተባባሪሽ ልሆን አልችልም።
ልዕልት፣ አሁን ምንም አይነት ጭቅጭቅ አልፈልግም። ማድረግ ካለብሽም እግሯ ስርም ቢሆን ወድቀሽ ትለምኛታለሽ።
እንደዛ እንኳን መቼም አይሆንም።
በእኔ አጨክንም ብለሽ ከሆነ ሁለታችንም ተያይዘን ጎዳና ነው የምንወድቅ።
እንግዲህ ከፈረደችብኝ ምን አደርጋለሁ? እሷ የቀመሰችውንም ቢሆን መቅመስ ነው።
እንዴት እንዴት ነው የሚያደርገው? ታያለሽ ደግሞ። ቆይ ደፍቼ ነው ማሳይሽ።
ሉሊት፣ ዛሬ ላይ ጥሩ ውሳኔ ወሰንሻል ይሰማኛል።
ልክ ነው። እኔም እንደዛ ነው የሚሰማኝ። ከዚህ በኋላ ማናቸውም እንዲያሞኙኝ አልፈቅድላቸው።
ልክ ነሽ። ከዚህ በኋላ መሞኘት የለብሽም።
ይህ ሁላ ነገር የሆነው ሰውን በቀላሉ በማመኔ ነው። አልማዝን በጭራሽ ላምናት አይገባም ነበር።
አዎ፣ አሁን ላይ ሁሉም ነገር ያበቃል። ከዚህ በኋላ አልማዝ የተደላደለ ህይወት አይገባትም።
ምናልባት የሀሴትን ህይወት ላልመልስ እችል ይሆናል፣ ግን ደግሞ ለእሷ ሞት ተጠያቂ የሆኑትን እያንዳንዱን ዋጋቸውን እሰጣቸዋለሁ።
ያው ከአልማዝ ውጭ ማን ሊኖር ይችላል?
አላውቅም፣ ብቻ ግን አማካሪ ይኖራታል እንጂ ይህኑ ላይ የተንኮል ሴራ ብቻዋን ልታስበውም ልታደርገውም አትችልም።
ይሄን ነገር ብቻ ማድረግ ይከብዳል። አንዳንዴ እኛ ሰፈር ስመጣ አያታለሁ፣ ግን ለምን እንደምትመጣ አላውቅም። ምናልባት ከእሷ ጋር ግንኙነት ያለው ሰው እኛ ሰፈር ሊኖር ይችላል።
ሊኖር ይችላል። ስለዚህ እያንዳንዱን ነገር ማጣራት ይኖርብናል። ከዛ አጣርተን ሁሉም ነገር ላይ እንደርሳለን።
ግን የልዕልቴን ነገር አስበሽበታል?
አስቤበታለሁ። እሷ እህቴ ናት። ለእኔ በጣም ብዙ ነገር አድርጋልኛለች። እንዲሁ በቀላሉ ልተዋት አልችልም።
እንደዛ ከሆነ ጥሩ።
ፍኖት፣ በጣም ነው የማመሰግነው።
ለምኑ ነው ምስጋናው?
ይሄን እንዳውቅ ስላደረግሽ። ምናልባት ይሄ እኮ ተዳፍኖ ሊቀር ይችል ነበር። አንቺ እውነተኛ ጓደኛዬ ነሽ።
ይሄ እኮ አደራ ነው። ምንም ምስጋና አያስፈልገውም።
ምንም ጥቅም ሳያታልልሽ ጓደኝነታችንን አስበልጠሽ ከጎኔ በመሆንሽ፣ በተለይ በዚህ ሰዓት የሚያዳምጠኝ እንኳን አንድ ሰው በሌለበት ሰዓት ከጎኔ በመሆንሽ ለእኔ ትልቅ ነገር ነው።
ምን እያልሽ ነው? ቆይ አንቺ ለእኔ የሆንሽልኝን ነገር ረስተሽው ነው? አረ ሉሊት፣ እንደዚህ እያልሽ ያደረግሽልኝን ነገር አታቃዩ።
አንቺ ካደረግሽልኝ ነገር አንጻር ሲታይ የኔ ምንም ነው።
ይኸውልሽ ሉሊት፣ ጓደኝነታችን በጥቅም የተሳሰረ አይደለም። ስለዚህ ሁለተኛ እንደዚህ ስትይ እንዳልሰማሽ።
የኔ ውድ ጓደኛ፣ በጣም ነው የማመሰግነው።
እኔም። እና ምን አሰብሽ? በሰላም ነው እንደዚህ አጣድፈህ ያስጠራኸኝ?
ፍኖት፣ ምንድን ነው የተፈጠረው? የተፈጠረውን ነገር እንድትነግሪኝ እፈልጋለሁ።
ምን ተፈጠረ?
ሉሊትን ላናግራት ሞክሬ ነበር፣ ግን ልታናግረኝ ፈቃደኛ አይደለችም።
ይኸውልህ ካሌብ፣ ከቻልክ በዚህ ሰዓት ካጠገቧ ሁንላት፣ ካልቻልክ ደግሞ የሚያናደዱ ተግባሮችን ባታደርግ ጥሩ ይመስለኛል።
ቆይ ምን ማለት ነው? እኔ ከመቼ ጀምሮ ነው እንደዚህ አይነት ተግባር መፈጸም የጀመርኩት?
ካሌብ ታውቀዋል፣ ግን ጭራሽ እየተደባደብክ እየመጣህ እኮ ነው።
ይሄንን እሷን ላለማጣት ስል ነው ያደረግኩት።
ለእሷ ጥሩ ያደረጉላትን ሰዎች በመደብደብ ነው እሷን ላለማጣት ነው ያደረግኩት የምትለው?
ፍኖት፣ አንቺ የእነሱ ዓላማ ምንም ስላልገባሽ ነው።
ምንድን ነው ዓላማቸው? እስኪ ለእኔም ንገረኝና እኔም ልረዳክ። ምንድን ነው ዓላማቸው?
በቃ እኔና ሉሊትን መለያየት ነው ዋና ግባቸው።
በጣም ይገርማል። ቆይ በምን ሂሳብ አስበው ነው እናንተን ለመለያየት ዓላማቸው ሊሆን የሚችለው?
ፍኖት፣ ቆይ ከመሬት ተነስቶ ይህንን ሁሉ ተግባር የሚያደርጉላት ይመስልሻል?
እንግዲህ ስላሰቡት ነገር እስካሁን ስላልነገሩኝ አንተን መቀበል አልችልም።
ሲጀመር አንቺ አሁንም እንድንለያይ ነው ዓላማሽ።
ካሌብ ተረጋጋ እንጂ። በዚህ ሁኔታ የምትቀጥል ከሆነ እሷን ማጣትህ የማይቀር ነው። እሺ።
ምንድን ነው እንደዚህ የምትናገሪው? የምትናገሪው ነገር ካለሽ ተናገሪ፣ ጊዜን አታቃጥይ።
ጉድሽን አልሰማሽ አይደለም የሚባለው። ብትሰሚማ እንደዚህ አትሆኝም ነበር።
የምን ጉድ? እኔ እንደዚህ አይነት ነገር አይገባኝም። ጊዜን አታቃጥሊ። በግልጽ የምታወሪ ከሆነ ተናገሪ።
እንዴት ተብሎ እንደሚነገርም እኮ ግራ ገብቶኝ ነው። አንቺንም እንዳላስደነግጥሽ ፈራሁ።
ኦፍ አልማዝ፣ የምትናገሪ ከሆነ ተናገሪ። እኔ ደክሞኛል፣ እዚህ አትቀባጥሪብኝ።
የአንቺን እግር መውጣት ጠብቃ ሉሊት ቤት ድረስ መጥታ ነበር።
ምን? ይሄማ ንቀት ነው። እንዴት እኔ እዚህ ቤት እየኖርኩኝ እንደዚህ ትዳፈራለች?
እሱ አይደል የገረመኝ። ባለቤቱን ካልናቁ አጥሩን አይነቀንቁ አይደለም የሚባለው።
ወይኔ እንደዚህ ተደፋፍረናል። ዋጋዋን ነው የምሰጣት። በጭራሽ ለእሷ ምህረት አላደርግም።
ጭራሽ እኮ ከቤት ልታስወጣን ነው የመጣችው። ምንም እፍረት ሳይሰማት ከቤቴ ውጡልኝ አለች።
ምን ደግሞ ይሄ ምን ማለት ነው? በገዛ እህቴ ቤት ውጡልኝ?
እሱ አይደል የገረመኝ። ከዛሬ ጀምሮ እዚህ ቤት ላያችሁ አልፈልግም ብላለች።
ወይኔ እንደዚህ ተደፋፍረናል ማለት ነው። አንቺ መምጣቷን ስታቂ ለምንድን ነው ያልደወልሽልኝ?
አጋጣሚ ትመጣለች ብዬ ባልጠበቅኩበት ሰዓት እኮ ነው የመጣችው።
እና አንቺ ምን አልሻት? እንዲሁ እንድትዘባበትብሽ ፈቀድሽላት?
እኔማ ምን እላለሁ፣ ስደነፋብኝ ዝም ብዬ አዳመጥኳት።
ወይኔ
ይዘሽ አትጠብቂኝም ነበር? እኔ በሆን አሳይሽ ነበር።
አሁንም ቢሆን አልረፈደም። ዋጋዋን ልንሰጣት እንችላለን።
እሱማ የጊዜ ጉዳይ ነው እንጂ ከእጄ እንደማታመልጥ ግልጽ ነው።
ጊዜ መስጠት አያስፈልግም። በህይወት እንድትቆይ ትንሽ ቀን መፍቀድ ራሱ ለእሷ እንደ ትልቅ ስኬት ነው።
ልክ ነሽ። እህቴን አፈር አልብሳ እሷ እንድትረማመድ አልፈቅድላትም።
ናርዶስ ምንድን ነው? ቆይ ምን ሆናችሁ ነው? ድምጻችሁ እኮ በጣም ነው የሚረብሸው። ለምንድን ነው የተፈጠረውን ነገር የማትነግሩኝ?
አንቺ ዝም በይ፣ አይመለከትሽም። ልጅ ነሽ፣ ብነግርሽም አይገባሽም።
ስለምን ልጅነት ነው የምታወሩት? እኔ አሁን ትልቅ ሰው ነኝ። እናንተ የምታደርጉት እያንዳንዱ ነገር ይመለከተኛል።
ልዕልት፣ እስቲ አርፈሽ ቁጭ በይ። ንዴታችን ላይ ጋዝ አታርከፍክፊብን።
አሁንም ሌላ የተንኮል ሴራ አስባችሁ ነው እንዴ?
አንቺ ልጅ አሁን ከፊቴ ዞር በይልኝ፣ ከአንቺ እንዳልጀምርልሽ።
ጭራሽ ደግሞ ከእናንተም ብሶ እናንተ ናችሁ የምትናደዱት።
ይቺ ልጅ ብታሳርፊያት ይሻላል። በኋላ ይኸውልሽ የማይሆን ውሳኔ ነው የምወስንብሽ። ይቺ ማትረባ ጭራሽ ደግሞ ትቀጠላለች።
አንቺ ለምንድን ነው ምላስሽን ሰብስበሽ ማትቀመጪው?
በቃ ግን አንቺ ከተንኮልና ከሴራ ውጭ ምንም አታውቂም ማለት
ዝም በይ። ኡፍ፣ ስነ ስርዓትሽን ያዥ። ደነዝ ትላለች። ደርሶ ተከራካሪ መሆን።
ኤልሲ ምን ሆነሻል? ኤልሲ ምን ሆነሻል? እንዴ አንቺ ምንድን ነው ፊትሽ በልዟል እኮ። ምንድን ነው የሆንሽው?
ምንም አልሆንኩም።
ምንም አልሆንኩም። እንዴ እያየሁሽ አንዴ ፊትሽ በልዞ ምንድን ነው ካሌብ ነው እንደዚህ ያደረገሽ?
ለምንድን ነው እሱ እንደዚህ የሚያደርገኝ?
እና ከመሬት ተነስቶ ነው ፊትሽ እንደዚህ የበለዘው?
እሱ አይደለም እባክህ።
ይኸውልሽ ኤልሲ፣ እሱ ከሆነ ንገሪኝ።
ይኸውልህ ሉሌ፣ የአየር ንብረት መለወጥ ነው እንጂ እኔ ምንም አልሆንኩም፣ ደህና ነኝ።
የአየር ንብረት ትላለች እንዴ?
እንዴት ዋላችሁ?
እንዴት ዋልሽ?
የተፈጠረ ነገር አለ እንዴ?
ምን አውቃለሁ። በሰላም ወጣች። ይኸው ፊቷም ጸባዩም ተቀይሮ መጣች።
ኤልሲ ደህና አይደለሽም? የተፈጠረ ነገር አለ
እንዴ? ቆይ ለምንድን ነው የማትሰሙኝ? ደህና ነኝ አልኳችሁ እኮ።
ፊትሽ እኮ በልዟል። እንዴት ደህና ነኝ ትያለሽ?
ውይ በፈጣሪ በቃ ተውኝ ተውኝ። እሺ
እንዴ አንቺ ኤልሲ ኤልሲ፣ ሉሊት፣ እኔ በጣም ግራ እየገባኝ ካሌብን ላግኘው ብላ ከሄደች በኋላ ይኸው እንደዚህ ሆና መጣች።
ካሌብ እንደዚህ ያደርጋል ብለህ ታምናለህ?
የጓደኛሽ ሁኔታ ልክ አይመስለኝም። አያደርጉም ለማለት አልችልም።
እስኪ አግኝቼ የተፈጠረውን ጠይቀዋለሁ።
እንዴ እንዴት ሴት ልጅ ላይ እጁን ያነሳል? ይሄ እኮ በጣም ነውር ነው።
ልክ ብለሃል። ላስቆመው ይገባል።
አንቺም ልትጠነቀቂ ይገባል።
እሱም ማውራት አለብኝ።
ከተስማማኝ ይሁን ካልሽኝማ በቃ ብለሽ ከተነሳሽማ ይሁን እንጂ ሌላ ምን እላለሁ? ደግ ደጉን እመኝልሻለሁ። ሰላም ይሁንልሽ። ሉሊቴ መጣሽልኝ?
አንተ ግን ያመሃል እንዴ?
ምን አደረግኩ ሉሊት?
ቆይ ምን ማድረግ ነው? እንዴት ሴት ልጅ ላይ እጅህን ታነሳለህ?
ኤልሳ ነች እንደዛ ያለች።
ማንነቷ ምንም አይጠቅምም። እንደዚህ አይነት ባህሪ እንዳለህ አላውቅም ነበር።
እኔንም ለማዳመጥ ሞክሪ እንጂ።
ልደልለኝ ፈልገህ ነው?
እኔ እኮ ፈልጌው አይደለም።
ታዲያ እሷና ምታኛለች ምታኛለች ወይ?
እኔ ልመታት አልፈለግኩም ነበር። እሷ ነች በነገር ገፋፍታ ለዚህ ያደረሰች።
በቃ ይሄ ነው ሰበቡ። ሲጀምር ሁለታችሁ የሚያገናኛችሁ ነገር ምን አለ?
ራሷ ነች ወንድሜ ምናምን ብላ የመጣችሁ።
ካሌብ ታውቀዋል። ሌላ ሰው እየሆንክ እኮ ነው።
ሉሊት እየተረዳሽኝ አይደለም።
ምኑን ነው የምረዳ?
ንገረኝ እስኪ። አንተ እኔን መረዳት ባለብህ ሰዓት አልተረዳኸኝም። አሁን ምኑን ነው መረዳ?
በቃ እኔ ለሰዓታትም ቢሆን እዛ ቤት እንድትቀመጭ አልፈልግም።
ለምን?
በቃ ላንቺ የሚመጥኑ ሰዎች አይደሉም።
ለእኔ ምን አይነት ሰው ነው የሚመጥነኝ? ንገረኝ እስኪ ተናገር። ምን ይዘጋሃል?
በቃ የግድ ከኔ ጋር መሆን አለብሽ።
ለእሱ አሁን ጊዜው አይደለም።
ሉሊት፣ ወዴት ለመሄድ ነው እንደዚህ የምትጣደፊ?
ወደ ቤት ነዋ። ሌላ ወዴት ልሄድ እችላለሁ?
አንዴ ማውራት ያለብን አይመስልሽም?
ካሌብ፣ በጣም ቸኩላለሁኝ። አሁን ማውራት አልችልም።
ከኔ የሚበልጥ ጉዳይ ገጥሞሽ ነው ወይንስ እዛ ቤት ያለው ልጅ ለማናገር?
አንተ ግን እያወራ ያለውን ነገር ታውቀዋለህ?
በደንብ አስቤበትና በአይኔ ያየሁትን ነው ያወራሁት።
በጣም ታሳፍራለህ። እንደዚህ ተገምተኛለህ ብዬ አላሰብኩም ነበር።
ታዲያ እንዴት እንድገምትሽ አስበሽ ነበር? እኔ ያቀረብኩልሽን አማራጭ ትተሽ ከእነሱ ጋር ስትሆኝ።
አማራጭ በሌለን ጊዜ ከጎኔ ስለሆኑ ደስ ሊልኝ ሲገባ፣ አንተ ግን ጭንቅላትህ ሁሉ የሚያስበው ነገር መጥፎ ነገር ብቻ ነው።
ለምን አይንሽ እንደማይገለጥ እኮ ነው የማይገባኝ።
ካሌብ፣ እኔ አሁን ያንተን ንትርክ የምሰማበት ጊዜ የለኝም።
ጊዜ የለኝም መባባል ጀምረናል።
ለምን ደግሞ አትረዳኝ? አልችልም አልኩህ አይደለ? በዛ ላይ የምትናገራቸው ነገሮች በቃ ልቤን እያቆሰሉት ነው።
ታውቆሻል። ግን እዛ ቤት ከገባሽ በኋላ ምርሽ በጣም እየተቀያየረ ነው።
ለማንኛውም ሰላም ዋል።
ሉሊት።
እጅሽን እያንቀሳቀስሽ ነው። ተሽሎሻል እንዴ?
አዎ እህቴ ተሽሎኛል። ያው ማንቀሳቀስም እኮ እችላለሁ።
በቃ እንደዛ ከሆነ ለምን አይፈታም?
ልፍታው እንዴ?
አዎ፣ ምን ይሰራልሻል ከዚህ በኋላ?
ካልሽሽ።
ድጋሚ ህመም ካለው ግን መልሶ ይታሰርልሻል።
እሺ እህቴ፣ ህመም እንኳን የሚኖረው አይመስለኝም።
ምን በወጣሽ በዚህ ታስረሽ።
ለካ እንደዚህ ጨምድዶኝ ነበር። ቅልል አለኝ አሁን። ይልቅ እህቴ ይህንን ተይውና አንድ ነገር ልነግርሽ ነበር አመጣጤ።
ምንድን ነው? የተፈጠረ ችግር አለ እንዴ?
አዎ፣ ነገሮች እንደዚህ ከሄዱ አንቺም የሀሴት እጣ ፈንታ ነው የሚደርስሽ።
የሀሴት እጣ ፈንታ?
ናርዶስ ባልሆነ መንገድ እየሄደች ነው።
እንደዛ መሆኑንማ የተረዳሁት ባለፈው እኔ ጋ የመጣሽ ቀን ነው።
ብታይ እህቴ፣ እማዬ የምትላትን ሁሉንም ነገር ነው የምትሰማት። ሁለቱ አንድ ላይ ሆነው አንቺ ላይ ጉዳት ለማድረስ እየሞከሩ ነው።
ቆይ ይህች ሴትዮ ከኔ ምንድን ነው የምትፈልገው? ቤቱን ለቅቄ ላስወጣው አይደለ? ከዚህ በላይ ምን ላድርጋት?
አላውቅም፣ ብቻ ግን ራስሽን ጠብቂ። ናርዶስ ደግሞ የግድ እውነቱን ማወቅ አለባት።
እኔ እንዴት አድርጌ ነው ልታውቅ እንድችል የማደርገው?
አላውቅም፣ ብቻ ግን የሀሴት ገዳይ አንቺ እንዳልሆንሽ የግድ ማወቅ አለባት።
በምን አይነት መንገድ እንደማሳምናት እኮ ነው ግራ የገባኝ።
እሱን አላውቅም፣ በደንብ አስቢበት። እሷም አንቺ ላይ ጉዳት ከማድረሷ በፊት በደንብ ብትጠነቀቅ ይሻላታል።
ልዕልቴ፣ የተለየ ወይም ያየሽው ነገር አለ እንዴ?
ዛሬ ቤት መተሽ ካስፈራራሻት በኋላ እማዬ ለናርዲ አንቺ ላይ እንድትነሳ ስታደርጋት ነበር።
ምን ብላ?
ሀሴትን መግደሏ ሲያንስ ከቤት እንድንወጣ አደረገሽ ብላ ስታበሳጫት ነበር።
ልዕልቴ፣ ምንም እንዳታስቢ፣ ነገሮችን በቅርቡ አስተካክላቸዋለሁ። ናርዲን ብትሆን እውነቱን እንድታውቅ እንደምንም እሞክራለሁ።
በቃ እሺ እህቴ፣ እንደዛ አድርጊ። ካልሆነ ግን ቤተሰቡ በጣም ችላ።
እንዴት ናችሁ? ሰላም ሰላም። ሉሊት እንዴት ነሽ?
እንዴት ዋልክ?
አለሁ። ደህና ነሽ?
ልዕልት ትባላለች፣ እህቴ ናት።
Okay፣ እሺ። እንዴት ነሽ?
እንዴት ነህ?
አለሁ።
ልዕልት እባላለሁ።
ልዑል እባላለሁ። እንዴ ልዕልትና ሎሊት ተገናኙ ማለት ነው። እስኪ አረፍ በሉ።
አይ በቃ እኔ ብሄድ ይሻላል።
እንዴ ምን ነው?
ብዙ ተጫወትኩ፣ ብሄድ ነው የሚሻለው።
እኔ ስመጣ ነው እንዴ? ኧረ ቁጭ በይ ሻይ ቡና እንበል።
በእውነት አይደለም፣ እንደውም ቆየሁ። እህቴን ግን አደራ በደንብ ተንከባከብልኝ እሺ።
አረ ስለ እሷ አታስቢ አንቺ። ኧረ እባክሽ አስቀምጫት እንዴ።
አይ እንመጣለን። እሺ ልዕልት፣ የምትሄጂ ከሆነ እኔም አብሬሽ እመጣለሁ።
እንዴ አንቺ ደግሞ ወዴት ነው አብረሽኝ የምትሄጂው?
ቤት ሄጄ ሁሉንም ነገር ማስተካከል አለብኝ። ናርዲም ቢሆን እውነቱን አውቃ ከጎናችን መቆም አለባት።
ግን ጥሩ ነገር የሚፈጠር ይመስልሻል?
ካልደፈረሰ እውነቱ አይጠራም።
ካልሽ እሺ በቃ በቃ አብረን እንሂድ።
ይሻላል።
አዎ ሎሊ፣ እመለሳለሁ።
እሺ
እንዳልኩ ግን እህቴን አደራሽ።
እሺ። አረ ችግር የለውም።
ደህና ዋል።
እሺ አትጥፊ። እሺ እሺ።
በጣም ጠፋሽ እኮ ሂሩቴ። እንዴ ያን ያክል ለምን አልደወልሽልኝም ነበር? ኧረ ምን ችግር አለው እንዴ? አንዴ መልሼ እደውልልሻለሁ። በጣም ጥሩ። ጭራሽ እርከኛ ሆነሽ ይዘሽልኝ መጣሽ።
እሷን ታያት። እኔ ቤቴ ስለሆነ በፈለግኩት ሰዓት መምጣት እችላለሁ።
አትችይም። ይሄ ቤት ለእኔ ይገባኛል ብለሽ አስበሽ ከሆነ በጣም ተሳስተሻል።
እንደዛ ከሆነ በፖሊስ ታጅበሽ ቀጥ ብለሽ ትወጫታለሽ።
ሉሊት፣ ምንም ቢሆን እኔ እንዳሳደግኩሽ እንዳትረሽ።
እንደዚህ ስላልሽ የማዝንልሽ መስሎሽ ከሆነ በጣም ተሳስተሻል። እኔ አሁን ከአንቺ ጋር ልጨቃጨቅ አይደለም የመጣሁት።
አንቺ እናትሽ እንደዚህ ስትናገራት ዝም ነው የምትይው?
እስከ ዛሬ ድረስ የጨቆንሻት ይበቃል። ከዚህ በኋላ እህቴ ምንም እንድታደርጊያት አልፈቅድልሽም።
ነገሩ እኔ ምን አዳረቀኝ? ናርዶስ ትመጣለች፣ አንገትሽን ይዛ ጎትታ ታስወጣልኛለች።
እኔም ደግሞ የሀሴት ገዳይ አንቺ መሆንሽን ልነግራት ነው የመጣሁት።
አንድ ነገር ልምከርሽ፣ ናርዶስ በፍጹም አታምንሽ።
ማመን አለማመን የእሷ ፋንታ ነው የሚሆነው።
እንዴ ምን እየሆናችሁ ነው? ቆይ እንደዚህ መነጋገሩ ግን አስፈላጊ ነው?
ዝም በይ። ከቤቴ ጎትተሽ አምጥተሽ ደግሞ እንደዚህ ትይኛለሽ?
እማዬ ቆይ ለምንድን ነው የሰው ጥፋት ብቻ የሚታይሽ?
አንቺ ነፍሰ በላ እንዴት ብትደፍሪ ነው ቤቴ ድረስ የመጣሽው?
እባክሽ ናርዶስ ተረጋጊና አንድ ትልቅ የምነግርሽ ነገር አለ።
እንደውም አንዴ ጠብቂ።
ናርዶስ እባክሽ ተረጋጊ። እባክሽ እንደዚህ አትሁኝ። እባክሽ እባክሽ
እንገልሻለሁ።
ናርዶስ ተረጋጊ።
ያዢ የእህትሽን ደም ተበቀይ። በያት።
ምንድን ነው? ናርዶስ ተረጋጊ።
እባክሽ
ውጪ አንቺ ሉሊት፣ እገልሻለሁ።
ናርዶስ እባክሽ ተረጋጊ።
ናርዶስ እሱ ነገር ጥሩ አይደለም።
ዞር ካጠገቤ።
እባክሽ ተረጋጊ።
ወጋሽ።